ሰላም ቅዱሳን በያላችሁበት የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። እግዚአብሔር አምላካችን በብዙ እየረዳን ከቀን ወደ ቀን በየዕለቱ ምሕረቱን እያበዛ የሚያሻግረን ስሙ ይባረክ። ዛሬ ሁላችንም የምናውቀው የተለመደ የመጽሐፍ ቅዱስ ቃል እናያለን። ቃሉ የሚገኘው በትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ ነው። እንደዚህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔርን በመተማመን የሚጠባበቁ ነው የሚለው ቃሉ። እግዚአብሔርን በመተማመን የምንጠባበቀው መቼ ነው? ዛሬ ነው? ነገ ነው? ከነገ ወዲያ ነው? እግዚአብሔርን በመተማመን መጠባበቅ ማለት ምንን ያካትታል? ምንድን ነው እሱ? እግዚአብሔር አምላክ ብርሃኑን አብርቶ በዚህ ቃል ላይ ለእያንዳንዳችን በመንፈስ ቅዱስ አማካኝነት እንዲያበራልን እየቃተትን በውስጣችን የዚህ ቃል ትርጉም እኛ እንደምናስበው እግዚአብሔር አምላክ ጸሎቴን ይመልስልኛልና እጠብቀዋለሁ፣ የነገርኩትን ነገር በጊዜ ይመልስልኛልና እጠብቀዋለሁ፣ በመተማመን እጠብቀዋለሁ፣ እግዚአብሔር ያለኝን ያደርጋል ብለን የምንለው አንደኛው አይነት ፍቺ ነው። ምናልባት ሁላችንም የምንረዳው በዚህ አይነት መንገድ ነው ብዬ አስባለሁኝ። ኢሳይያስ በትንቢቶቹ ውስጥ በተደጋጋሚ በመተማመን ስለመጠባበቅ ጉዳይ ይናገራል። በሁሉም ነገር ግን ስናይ ስንመለከት ወደሱ የሚጮሁ እሱን የሚፈልጉ እንዲተማመኑት የሚፈልገው አይነት መተማመን እኛ እንደምናስበው ነገን የሚያመለክት ወይም ደግሞ ሊመጣ ያለን ጊዜ የሚያመለክት አይደለም ብዬ ልል እችላለሁኝ። ምክንያቱም እግዚአብሔርን በመተማመን የሚጠባበቁ ስለሚል መተማመን ያለው በመጠባበቅ ውስጥ ስለሆነ ያ ማለት ሩቅ ቦታ የሆነ ሳይሆን አሁን በዚህን ሰዓት ላይ በዚህን ጊዜ ላይ በመተማመን የሚጠባበቁ እነሱ እግዚአብሔርን ካሁን ካሁን ልክ እንደ ረሃብተኛ ወይም እንደ ምድረ በዳ ላይ እንዳለ መሬት በፀሐይ እንደተቃጠለ መሬት ጠብታን እንደሚፈልግ ዝናብን እንደሚራብ እንደሚጠማ ዝናብ ሲዘንብበት እንደሚረሰርስበት አይነት መረስረስ ያለ ጥበቃ የሚጠብቅ ማንነት ይዞ ዋላም ወደ ውሃው ምንጭ እየሮጠች ውሃውን ለመጠጣት የሞት ሞቷን እንደምትሮጥ አይነት ጥማት ያለበት አይነት መጠባበቅ በህልውና ውስጥ ሆኖ በእግዚአብሔር ህልውና ውስጥ ሆኖ እግዚአብሔርን መራብ፣ እግዚአብሔርን መጠማት፣ ጽድቅን የሚራቡና የሚጠሙ አይነት ሰዎች፣ የሚጠግቡ ሰዎች እግዚአብሔር አምላክ በመገኘቱ ኃይሉን የሚጨምርባቸው፣ ኃይላቸውን የሚያድስላቸው፣ እንደ ንስር በክንፍ የሚያወጣቸው፣ እንዲሮጡ የሚያረጋቸው፣ እንዳይታክቱ የሚያረጋቸው፣ እንዲሄዱ የሚያደርጋቸው፣ እንዳይደክሙ የሚያደርጋቸው፣ ኃይል የሚገባባቸው በመተማመን የሚጠባበቁ እነዚህ ናቸው። ሩቅ አይደለም ይህ መተማመን። እግዚአብሔር አምላክ የማያውቀው በጊዜው የማይመልሰው ምንም ነገር የለምና ልክ ያ የምድር ላይ ያለ አበባ ካሁን ካሁን በእግዚአብሔር ላይ ባለው በሚገኘው በብርሃን አብሪነቱ በውበት ሰጪነቱ በመተማመን ከጊዜ ወደ ጊዜ በእሱ ላይ በመተማመን እንደሚያደርገው መተማመን ራሳችንን እሱ ላይ ጥለን ነገን አስበን እንድንጨነቅ ሳይሆን ትላንትናችን አስበን በነገሮች እንድንያዝ ሳይሆን ነገር ግን አሁን በሚባልበት በዚህ ጊዜ ላይ እረፉ እኔም አምላክ እንደሆንክ እወቁ በሚባልበት በዛ እረፍት ውስጥ በመተማመን እግዚአብሔርን መጠበቅ። ቅዱሳን ወንድሞቼ እግዚአብሔርን በመተማመን ትጠባበቁታላችሁ?
በእውነት እግዚአብሔር ኃይላችሁን ያድሳል፣ እንደ ንስር በክንፍ ያወጣችኋል። ትሮጣላችሁ፣ አትታክቱም፣ ትሄዳላችሁ፣ አትደክሙም። ይህንን ቃል ሁላችንም ለዚህ ቀን ብርታታችን እንዲሆን እንድንይዘው አበረታታችኋለሁ። ቆም ብላችሁ እግዚአብሔር በዚህ ቃል ውስጥ ሊል የፈለገው ሊናገር የፈለገው ነገር ምንድን ነው ብላችሁ በምትጠይቁበት ሰዓት ላይ መንፈስ ቅዱስ በምላሹ የሚናገረውን ነገር እንድትሰሙ ጆሮአችሁን ይክፈትላችሁ። ልባችንን እግዚአብሔር አምላክ አብርቶልን በነገር ሁሉ ብቃትን ሁሉ አግኝተን ለበጎ ስራ ሁሉ እንበዛ ዘንድ እግዚአብሔር ጸጋውን ለሁላችን ያብዛልን። ቅዱሳን በያላችሁበት የእግዚአብሔር ሰላም ልባችሁን ይግዛ። ደህና ሁኑ።